የዶክተር አንዱዓለም ግድያ ጥልቅና ግልጽ ምርመራ እንዲደረግበት የሚጠይቅ ዘመቻ መከፈቱን ዩኒቨርሲቲው ማስታወቁ ተሰምቷል። ግድያው ማን እንደፈጸመው እስካሁን ይፋ አለመሆኑ ጭምር ተገልጿል። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። የዕለቱን አጭር መሰናዶ ከጂኤምሲ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉም ጋበዝን። የዶክተር አንዱዓለም ግድያ ጥልቅና ግልጽ ምርመራ እንዲደረግበት ዩኒቨርሲቲው ማህበረሰብ መጠየቁ ተሰምቷል። ከ4 ቀናት በፊት ከስራ ቦታ ወጥተው ቤታቸው አቅራቢያ ሲደርሱ በተተኮሰባቸው ጥይት የተገደሉት የባህር ዳር ዩኒቨርሲቲ ዶክተር አንዱዓለም ጉዳይ በተለይ በሕክምና ማህበረሰብ ዘንድ ድንጋጤን የፈጠረ እንደዚሁም ቁጣን የቀሰቀሰ ጉዳይ ሆኖ አልፏል። የባህር ዳር ዩኒቨርሲቲ ማህበረሰብ አባላት ፍትህ ለዶክተር አንዱዓለም ዳኜ የሚል መፈክር በማሰማት ሰልፍ ማድረጋቸውን ዩኒቨርሲቲው በፌስቡክ ገጹ ማስታወቁን ተመልክተናል። በዶክተሩ ሞት ምክንያት ጥልቅ ሐዘን ውስጥ መሆናቸውን ባወጡት መግለጫ የጠቀሱት የዩኒቨርሲቲው ማህበረሰብ አባላት የዶክተር አንዱዓለምን ሞት ለዩኒቨርሲቲ እንደዚሁም ለሕክምና ማህበረሰቡና እያገለገሏቸው ላሏቸው ታካሚዎች ትልቅ ጉዳትን የፈጠረ ነው ሲሉ ተደምጠዋል። ፈዋሽ እጆች በፍጹም በጠመንጃ መኮላሸት የለባቸውም ያለው ይህ መግለጫ በአጠቃላይ እንደ አዲስ ንቅናቄ የፈጠረ ጉዳይ ሆኖ አልፏል። የዩኒቨርሲቲው ማህበረሰብ በመግለጫው የዶክተር አንዱዓለም ግድያ ጥልቅ እንደዚሁም ግልጽ ምርመራ ያስፈልገዋል ሲል ነው በአጠቃላይ የገለጸው። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ በመምህርነት ከተቀጠሩ በኋላ ጎን ለጎን በዩኒቨርሲቲ የቀዶ ሕክምና ክፍል ተምረው በ2011 ዓ.ም ተመርቀው እውቅ የቀዶ ሕክምና ባለሙያ መሆናቸው መቻላቸውን ዩኒቨርሲቲ ያወጣው ዶክተር የህይወት ታሪክ ላይ በጽሁፍ ለመመልከት የተቻለ ሆኖ አልፏል። ከታሪክ ክፍላቸው እንደተገኘው ከሆነ ዶክተር አንዱዓለም ዳኜ በተለያዩ የትምህርት እርከን ሲያልፉ በተለያዩ የውጭ ሀገራት ማለትም በጀርመን፣ በእንግሊዝ፣ በህንድ እንደዚሁም በደቡብ አፍሪካ እንደዚሁም በቱርክ የተለያዩ ስልጠናዎችን የወሰዱ በዚህም ከፍተኛ ከበሬታ ያላቸው ናቸው ሲል በመግለጫው አሳውቋል። በአማራ ክልል በፌዴራል መንግስት የጸጥታ ኃይሎች በፋኖ ታጣቂዎች መካከል ከ2 ዓመታት በፊት ግጭት ከተቀሰቀሰ ወዲህ የሕክምና ባለሙያዎች የተለያዩ ጥቃት እየደረሰባቸው እንደሚገኝ የመብት ተሟጋች ድርጅት ሪፖርት ማውጣቱን ተመልክተናል። ግድያው ማን እንደፈጸመው እስካሁን ይፋ ያልተደረገ ሲሆን እስካሁን መረጃዎች ምንም አይነት ጥቆማም ሲሰጡም አልተስተዋልም።